ብዙዎች አቅደው አልመጡም። ብዙዎች አቅደው መጥተዋል አልመጡም። እኔ ሁሌ የምናገረው ቃል አለ። አልመጡም ሰዎች። ስትነቁ ከእንቅልፍ እግዚአብሔርን አመስግኑ። ለምን? ያልነቁ ስላሉ። ከነቃችሁ በኋላ ስትገላበጡ አመስግኑ። በሰው የሚገላበጡ አሉ። ስትነቁ ከነቃችሁ ከተገላበጣችሁ በኋላ እግዚአብሔርን አመስግኑ። ለምን? ወርዳችሁ ከአልጋ ወርዳችሁ ወደ ባዝሩም ወደምትፈልጉበት ቦታ ስትሄዱ አመስግኑት። ያለ ሰው የማይንቀሳቀሱ ብዙ ሰዎች አሉ። ገብታችሁ ፊታችሁን ስትታጠቡ የሚያስፈልጋችሁን ነገር ሁሉ ስትጠቀሙ አመስግኑ። ለምን? በየደቂቃው ኩላሊታቸው የሚታጠቡ ሰዎች አሉ። እናንተ በእጃችሁ ፊታችሁን የታጠባችሁት ልናመሰግነው ይገባል። ዛሬ ጠብቆ እዚህ ስለሰበሰበን ክብር ምስጋና ይግባው። ተነስተን እንድንመጣ አበርትቶ የረዳን፣ ጠላታችንን ተዋግቶ የሚፈታተነንን ተዋግቶ አስወግዶልን እንድንመጣ እንድናመሰግነው የፈቀደልን ማን ነው? እውነት ነው። አላርሙ የሆነ የቀሰቀሳችሁ? እውነት መኪናው ቆንጆ መኪና ስላላችሁ ነድታችሁ የመጣችሁት? እኔ ችግር የለብኝ በባትሪ ችግር፣ አሮጌ መኪና ያለው ይጨነቅ ብላችሁ በአዲሱ መኪና ትረክ አድርጋችሁ ብድግ ብላችሁ የመጣችሁት እንዳይመስላችሁ። ማን ስለፈቀደ ነው? እግዚአብሔር ስለፈቀደ በሩፋኤል እንድንባረክ እናንተንም የረዳን አምላክ ክብር ምስጋና ይግባው። ከዚህ በመቀጠል መምህራችን መጋቤ ስብሐት ቀሲስ ያስተምሩናል። ወደ እሳቸው አጭር ትምህርት እንሄዳለን። ሚስጥሩን ጥበቡን ይግለጽላቸው። አስተዋይ ልቦና ለእኛ የሚያድለን የምንሰማውን ቃል ሰምተን የመንግስቱ ወራሾች እንድንሆን እግዚአብሔር ይርዳል።
ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን። የተከበራችሁ ሊቃውንት አባቶቼ፣ በየማዕረጋችሁ ካህናት አባቶቼ፣ ዲያቆናት ወንድሞቼ፣ ሁላችሁም የእግዚአብሔር ልጆች እንዴት አደራችሁ? ኧረ እንዴት አደራችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን። ነገሩ እናንተ እንዳላችሁት ነው። ለመምህር ታዴዎስ ግርማ ቃለ ሕይወት ያሰማልን። እኔም ይህንኑ ነው የምደግመው። ተምረናል በሚገባ። እኔ አሁን አላስተምርም። ምክንያቱም ያለንበት ክፍለ ጊዜ ያለንበት ዓለም ጊዜ ወርቅ ነው ሳይሆን ከወርቅ በላይ ነው። በሰፊው ተምረናል፣ ጥልቅ ትምህርት አግኝተናል። ከዚህ በላይ መጨመር እናንተን ማድከም ነው የሚሆነው። ነገር ግን እኔ ወደዚህ የመጣሁት ስለታዘዝኩ ነው፣ መታዘዝ ስለሚገባ ነው። ትምህርቱ እንደ ስጋ እውቀትም እንደ መንፈስ ቅዱስ አቀባይነትም በመምህር ተሰጥቶናል። ውስጥ ሆኜ እኔ በማስተዋል እሰማው ነበረ። የተነገሩት በጥቂት ደቂቃዎች ውስጥ ልባችን የሚገቡና እናንተ ውስጥ ያሉ ናቸው። እኛ ከዚህ የምንነግራችሁ መነሻችን ነው የእግዚአብሔር ቃል። እናንተን አንብበን ግን ወደ እናንተ ነው የምንነግራችሁ። ሰባኪው እዚህ ቆሞ ከመናገሩ በፊት ብዙ ነገሮችን ነው የሚያየው። መጽሐፍ ቅዱስን ማንበብ የተማረውን ማስታወስ ብቻ አይደለም፣ በዓለሙ ያሉ ነገሮችን ሁሉ ይጎበኛል። ምክንያቱም በዓለም ያሉ ሰዎችን ነው የሚያስተምረው። አለዛ ችግር ነው፣ በቋንቋ አለመግባባት ይኖራል። እንግዲህ ቅድም እንዳልኩ ስለታዘዝኩ ጥቅስ ብቻ ልናገርና ወደ ሌላው አገልግሎት እንሄዳለን። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ፣ መዝሙር 33 ቁጥር 7። የእግዚአብሔር መልአክ በሉልኝ እስቲ። የማን መልአክ? የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። ሊቀ መላእክት ከቅዱሳን ይበቃናል። ሊቀ መላእክት ከቅዱሳን መላእክት፣ ሊቀ መላእክት ቅዱስ ሩፋኤል ከቅዱሳን ሊቃነ መላእክት አንዱ ነው። አንዱ ብቻ ሳይሆን በሶስተኛ ደረጃ ሚካኤል ወገብርኤል ብለን ሩፋኤል ብለን የምንጠራው ነው። ሩፋኤል ማለት ማን እንደ እግዚአብሔር ወይም እግዚአብሔር ታዳጊ ማለት ነው። ሩፋኤል ማለት የዋህ ማለት ነው። ሩፋኤል ማለት ተራዳኢ ማለት ነው። ሩፋኤል ማለት ከእግዚአብሔር የሚመጣውን ምሕረት ወደ ሰዎች፣ ከሰዎች ያለውን ጸሎትና በጎ አገልግሎት ብቻ ሳይሆን የልብ የውስጡን ቅን ሀሳብና የልብ የውስጡን ክፋትና ጥመትም ጭምር የሚያይ፣ በጎ በጎውን የሚያሳርግ፣ ክፉ ክፉውን ደግሞ እዚሁ የሚያስቀር ነው። ክፉን ሀሳብ ያስቀርልን ያስቀርልን። ሌላ ግን እኩይ ፍልስጣ የተባለ ክፉ መንፈስ ደግሞ አለ፣ የሚመዘግብ፣ ክፉ ክፉን የሚያይ። እንዲህ አይነት ሰዎች አሉ። እንዳለመታደል ሆኖ ክፉ ክፉን የሚያዩ የሚመዘግቡ እዚህ ውስጥ ይመዘግባሉ። አቤት ቸሩ መድኃኔዓለም፣ አቤት እሱ ግን የኔን ኃጢአት አሁን ቢመዘግበው እናንተ የኔን ኃጢአት ከምታውቁት በላይ ያው የሚያውቃለ ብዬ ነው። መቼም ሰው አይደለም፣ ከሰው የከፋው ግን አይደለም፣ ግን ሰው ነኝ። እግዚአብሔር ቢያጋለጥ እሱ ምን መሰላችሁ? ማእምረ ህቡአት ነው፣ ከባቴ አበሳ ነው። ደግሞም ሰው ወገኖቼ፣ እያንዳንዱ ሰው እንዴት እንደሚውል፣ እንዴት እንደሚያድር፣ እንዴት እንደሚያስብ አናቅም። የምናውቀው የሰማነውን፣ ምናልባትም የጠረጠርነውን፣ ምናልባትም ደግሞ በክፉ ሰዎች የሞት ልጆች አሉ። የሞት ልጅ ታውቃላችሁ? ታውቃላችሁ? የሞት ልጆች አሉ፣ የዲያብሎስ ልጆች። ቅዳሴ ተቀደሰ አልተቀደሰ፣ እግዚአብሔር ተፈራ አልተፈራ፣ መንፈሳዊ አገልግሎት ተደረገ ተገለገለ አልተገለገለ፣ ምዕመናን ዳኑ አልዳኑ ግድ የሌላቸው የሞት ልጆች አገልጋይ መሳይ አገልጋዮች አሉ። ምናልባትም የነዛን ተንኮል እኮ አናውቅም። ማን በተንኮሉ ወጥመድ ሴራ ውስጥ ገብቶ እንደተያዘ አናውቅም። ስለዚህ ሩፋኤል መልአክ ማለት የዋህ ማለት ነው። የዋህ ያድርገን ቅዱስ ሩፋኤል። ጳጉሜ ምስጢሯ ጥልቅ ነው። ስለ ጳጉሜ ሊቃውንቱም ብለው ብለው እነሱም ይደክማቸዋል። ከነሱ በላይ እኛ ሰሚዎቹ እንደክማለን። ምንም ውስጥ አንገባም። የእግዚአብሔር መልአክ ግን የሚሰፍረው እግዚአብሔርን በሚፈሩ ሰዎች ዙሪያ ነው። የእግዚአብሔር መልአክ የሚያድነው እግዚአብሔርን የሚፈሩትን እንደናንተ ያሉ የተዋህዶ ልጆችን ነው። ከእምነት ውጭ ያሉትን መልአክ ምንድን ነው የሚሉትን መልአክ ማዳን አይችልም፣ ማዳን የጌታ የኢየሱስ ብቻ ነው የሚሉትን አዎ አያድንም። አዳኝ የሚያድነው አድነኝ ላለ ነው። ታዳጊ የሚታደገው ታደገኝ ላለ ነው። ተራዳኢ የሚራዳው ተራዳኝ ላለ ነው። አግዘኝ ላሉትን can I አይደል እዚህ ሀገር የምንለው can I እኮ ነው። Can I help you ልረዳ እችላለሁ ብለን ሳንጠይቅ እኮ አንችልም። መልአኩም እንደዛ ነው። ክርስቶስም እኮ ዮሐንስ ወንጌል ምዕራፍ 5 ላይ አታስታውሱም እንዴ? ልትድን ትወዳለህን እኮ ነው ያለ። ጠይቆ እኮ ነው። ላግዝህ ትፈልጋለህ ወይ? ላድንህ ትፈልጋለህ ወይ እኮ ነው ያለ። እንደዛ ብሎ ነው ያዳነው። ሩፋኤል አያድንም፣ ሚካኤል ገብርኤል አያድኑም ለሚሉ አዎ አያድኑም፣ አያድኑም። እስቲ በሉ ሩፋኤል በሉ፣ ሩፋኤል አያድንም። አትፍራ፣ ይዟችሁ እዚሁ አለሁ። በመቋሚያም ከፈለጋችሁ ደብድቡኝ፣ ካስፈለገም ለመወገዝ ይኸው ሊቃውንቱ እዚህ ያሉ ያወግዙኛል። ችግር ሩፋኤል አያድንም በሉ በሉ፣ ሩፋኤል አያድንም። እሺ ቅሬታው በዝቷል። የማያድነው ግን በሉ ለማያምኑበት ነው። ሩፋኤል ያድናል በሉ። አይ አሁን ድምፁ ሞቅ አለ። እሰይ እስቲ እልልታ ለእግዚአብሔር አቅርቡ። በዚህ ሞቅ ባለ ድምፅ። ሩፋኤል ግን ሁሉን አያድንም ብሎ አሁንም ሩፋኤል የሚያድነው የሚያምኑበትን ብቻ ነው። እንዴ እንኳን ሩፋኤል እግዚአብሔር እኮ የሚያድነው የሚያምኑበትን ነው። የማያምኑበትን አያድንም እኮ ራሱ እግዚአብሔር። ግን እግዚአብሔር የማያምኑበትንም ይመግባል፣ አያዳላም። አቤት ቸርነቱ! ቢያዳላማ ኖሮ እዚህ ውስጥ እንደው አላቅም። እናንተ መካከል ብዙ ጻድቃን አለ እኮ ብዙ ቅዱሳን አሉ። ግን የራሴን ሳየው እኔ እዚህ ቦታ መግባት አይገባኝም ነበር። መግባት፣ መናገር፣ አሐዱ አብ ብሎ መቀደስ፣ ስጋ ወደሙ መፈተት፣ ኧረ እንዴት ብዬ አቅሜ አይደለም፣ ልኬ አይደለም፣ መጠኔ አይደለም። ግን መጠኔ ሳይሆን ይላል ቅዳሴያችን፣ መጠኔ ሳይሆን አከበርከኝ፣ ልኬ ሳይሆን ጠራኸኝ ይላል ቅዳሴው። መጀመሪያ ካህኑ ከሰራዩ ካህን ገና ከመግባቱ በፊት የሚደግመው ጸሎት አለ። ውስጥ ብዙ የሚሰሩ ስራዎች አሉ። በነገራችን ላይ ይህን ካነሳ ብዙ ጊዜ በአገልግሎት ሲሄድ የምቸገርበት ጉዳይ የስጋ ወደሙ ጉዳይ ነው። አባቶቻችን ካህናት ደከማቸው እና ለእናንተም ይሳሱላቸዋል፣ እንዲህ ብላት እንዲህ ብለው ቅር ቢላቸው ይላሉና ስጋ ወደሙ ስናቀብል ስጋ ወደሙ ስጋ አምላክ መቀበል የማይችሉ ሕፃናትን እባካችሁ ተቀበሉ ብላችሁ አታስገድዷቸው። ደሙን ከተቀበሉ ስጋውንም ተቀብሉ። ከዚህ ውስጥ ላይ ይኸውላችሁ ቅዳሴያችን ላይ መጋረጃው ተሸፍኖ የማይገለጠውን ምስጢር አልገልጥም፣ የሚገለጠውን ግን እገልጣለሁ። ገባሬ ሰናዩ ካህኑ አሐዱ አብ የሚለው ውስጥ ላይ ስጋው ደሙን ሲያዘጋጅ በቅዳሴው ያ የኛ ምስጢር ነው እና ስጋውና ደሙ እንደ ትምህርትም ደግሞ ስጋው ከደሙ አይለይም፣ ደሙም ከስጋው አይለይምና ስጋውን መብላት የማይችሉ ሕፃናት ደሙን ብቻ ከወሰዱ እኩል ስጋውንም ደሙን እንደወሰዱ ናቸው። የግድ የማይችሉትን የግድ አትበሏቸው፣ ሕፃናትንም አለማምዷቸው። ስለዚህ ውስጥ ያለው ምስጢር የግድ ለእናንተ ማውጣት አይጠበቅብን። እናንተ መካከል አሁን ብዙ አባቶች እኮ አሉ፣ ቀሳውስት አሉ። እዚሁ ምዕመናን መካከል ምዕመን መስለው ያሉ ቀሳውስት አሉ፣ ዲያቆናት አሉ። በማወቅም እንደ ስጋ እናውቃለን፣ እንደ መንፈስም መንፈስ ይነግረናል። እኛ እዚህ ስንቆም በሙላት አይደለም የምንናገረው። እንደገና ከእናንተ መካከል ደግሞ ቅዱሳን አሉ። እኛን አሁን ይሄ ልብስ ተለብሶ ነው እንጂ አሁን ይሄ ልብስ ባይኖር ኖሮ በስጋ ራቆት ብቆም እዚህ ወደዚህ የሚያይ እኮ የለም አይደል? እግዚአብሔር ቸር ነው። እናንተ መካከል ያሉት ቅዱሳንም የእግዚአብሔር መንገድ ነው የሚከተሉ። እነሱ አይናገሩም የራሳቸው። እንዲያውም የሰው ልጅ ጽድቁ ሲጨምርለት የሌላውን ኃጢአት ሲያይ ለራሱ ለራሱ ያለቅሳል። ይኸውላችሁ በሙቲ የሌላውን ኃጢአት ደግሞ ሳያቅም ሲያቅም ተደነባብሮም ዝም ብሎ ደግሞ ትንሽ እዛ እሱ እንዲህ የሚል ደግሞ ራሱ ኃጢአት የተከመረችበት ነው። ይሰማችኋል? ይሰማችኋል ወይ? እኔ ምን አገባኝ? እኔ የምነግራችሁ ለእናንተ ብዬ ነው የምናገረው፣ ለእኔ ብዬ አይደለም። እውነቴን ነው። ለቄስ ስብሐት ብዬ አይደለም፣ ለቄስ ስብሐት ገብሩ ብዬ አይደለም የምናገረው፣ ለእኔ ብዬ አይደለም የምናገረው፣ ለእናንተ ነው፣ የሚጠቅማችሁን ነገር ነው። ስለዚህ በስርዓቷ ከሄድን ስርዓቷ ተሰርቶ ያለቀች ቤተ ክርስቲያን ነው ያለችን። ለስጋው ደግሞ ክብር፣ ለአምልኮቱ ክብር፣ ለምእመናን መዳን ክብር። እናንተም አንዱ በአንዱ አገልጋዮች ብቻ እኮ አይደለም፣ እርስ በርስ ወንድሜ ወንድሜ ቀና ቀናውን ማየት። የእግዚአብሔር መልአክ የሚያድነው እንዲህ የሚኖሩትን ጭምር ነው፣ እንዲህ የሚኖሩትን እንጂ በስም ተዋህዶ ስለሆን ብቻ አይደለም፣ አይደለም። ልብን ያያል፣ ይመረምራል፣ ቅንነትን ያያል። ይኸውላችሁ እዛ ኦሪት ዘኍልቍ ምዕራፍ 23 ላይ ሐዋርያው ቅዱስ ይሁዳ ምዕራፍ 1 ቁጥር 11 ላይ የገለጸው ኃይለ ቃል እዛ ኦሪት ዘኍልቍ ምዕራፍ 23 ላይ ቅዳሴያችን ላይ የተነበበ ነው። በነገራችን ላይ ንፍቁ ዲያቆን ያነበበው ነው እና ደመና የሌለባቸው ይላል፣ ደመና የሌለባቸው ውሃዎች ለደሞዝ እንደ በበለዓም መንገድ ሄደዋል እያለ ይገልጸዋል። በለዓም በእውነት የመርገም ሰው ነው። ርገምልኝ ተብሎ የተጠራ ሰው ነው። የበረከት ሰዎች መሆን ሲገባቸው የመርገም ሰዎች ይሆናሉ። የሚረግሙ። ጳጉሜ ወር አደገኛ ወር ናት። በእውነት ጳጉሜ ወር ዘመነ ብሉይን እናስብባታለን። ዘመነ ምጽአትንም ለመቀበል ተስፋ እናደርግባታለን። ብዙ ምስጢር አላት። ርኅወተ ሰማይ ነው። ዛሬ ሰማይ ይከፈታል። የዛሬ ቅዳሴያችንም የሁልጊዜ ቅዳሴያችን ቢያደርግም የዛሬው ግን ይለያል። በእውነት በግል የምንጸልየው ጸሎት፣ ቤተክርስቲያን መምጣታችን አሁን ዛሬ የሥላሴ መንበር በዓይነ ሥጋ እናየውም እንጂ ልዩ ቀን ነው። እንዲህ ብላ የተመሰጠረባት ምስጢር የሚፈልቅባት ጳጉሜ፣ በዚሁ ልክ ደግሞ የሞት ልጆች በሉልኝ፣ በሞቴ የሞት ልጆች። አዎ፣ የሞት ልጅ እዚህ መካከልም ሊኖር ይችላል። ምክንያቱም የሕያዋንን የሕያውን አምላክ ልጆች ጠጋ ብሎ ነው እኮ ሞትም ስራ የሚሰራው። ቤተ ክርስቲያን ኢትዮጵያ ውስጥ እዚህ ሀገር እንኳን ጫማ አይደለም ሞባይልም ብርቅ አይደለም። ኢትዮጵያ ሴቶቹም ነጠላቸውን ለብሰው ወንዱም አስቀዳሽ መስሎ ይቆማሉ። ከዛ እንዲህ እንዲያዩና እነሱ አጎንብሰው ሲጸልዩ ቦርሳውንም ጫማውንም ሞባይሉንም ይዘው ይጠፋሉ ማለት ነው። አለዛ ውጭ ላይ ያገኙትማ ያንን እዚህ ሲጸልዩ ጌታዬን ለማግኘት ብለው አይናቸውን እንዲህ ወደ ላይ ቀና ሲያደርጉ ከታች ያለውን አይታያቸውም። የሞት ልጆችም እኛ መካከል ሰርገው ገብተው ነው ስራ የሚሰሩት። ዛሬ ቤተ ክርስቲያናችን ከላይ ከጫፍ ጀምሮ እስከ ታች ድረስ የምትበጠበጠው ኑፋቄ ስለወረራት ነው። ግዴለሾች ስለበዙባት ነው። በብዙ መንገድ አንድ ቦታ ብቻ እንዳታተኩሩ፣ አገልጋዮች ብቻ እንዳታተኩሩ። ኧረ ገመዱ ከዛ እስከዚህ ነው፣ ሰንሰለቱ ከእናንተ እስከኛ ነው። ብቻችን እኛ አንሰራም፣ እናንተም ብቻችሁን አንሰሩም። ከመቅደስ እስከ ምዕመን ድረስ ሴቷ ምዕመን መቅደሱን የምታዘው፣ ሴት ወንዱ ምዕመን መቅደሱን የሚያዘው ተባብረው የሚሰሩበት ግን አይ እግዚአብሔር ያያል። እስቲ በሉ እግዚአብሔር፣ እግዚአብሔርሰ ይሬኢ ይፈትን ልበ ወኩለያተ አማን ይረድአኒ እግዚአብሔር። ኧረ ይርዳን፣ ይርዳን። ያለን መስሎናል። እግዚአብሔር ግን ያያል፣ ያያል። የዋሆቹን እግዚአብሔርን የሚፈሩትን ቅዱስ ሩፋኤል ያገለግላል። ይሄ ሳይሆን ቀርቶ ግን ያበበችውን፣ ያማረችውን፣ ያፈራችውን ብዙ ቅዱሳንን እነ ተክለ ሃይማኖትን፣ እነ ክርስቶስ ሰምራን ያፈራችውን ተዋህዶ፣ እነ ጊዮርጊስና አርሴማን ያፈራችውን ተዋህዶ ዛሬ ያለንበት እንደምናየው ቢሆንም እኛ ግን የመጨረሻ የምነግራችሁ ሎጥ የተባለው ልንገራችሁ። እንደምታውቁት ሸሽተህ አምልጥ ነው የተባለው። ሸሽተን እናምልጥ። የእግር ጉዞ አይደለ፣ የልብ ጉዞ።
ማንን ማየት፣ ማንን መከተል፣ ማን የሰራውን መስራት እንዳለብን ለራሳችን ልብ እንበል። ማንም የዘራውን ያጭዳል። ማንም የዘራውን ያጭዳል። በጎ ስታስብ በጎ ይቀድምሃል። በጎ ስንሆን፣ ቅን ሲሆን ራእያችን ቅን ነገር ይገጥመናል። እና ዲያቆኑ ያነበበው ይሁዳ 1:9 ላይ አገልጋይ ሆነው በአገልግሎት እያሉ ውሃ የሌለባቸው ደመናዎች፣ ውሃ የሌለው ዝናብ የማያዘንብ ደመና ታውቃላችሁ? እመቤታችን ግን ዝናብን የሚያዘንብ ደመናን ነው፣ ደመና ነው የሆነችው። አዎ፣ የሕይወት ዝናብ ክርስቶስን አዘንባለች። እንዲህ እያለ በእውነት ይረግማቸዋል። በለዓም ባላቅ በጠራው ጊዜ እዚህ ጠቅሶታል ይሁዳ፣ ለደሞዝ ሊከፍለው እስራኤልን እርገምልኝ አለው። የኢትዮጵያን ቤተ ክርስቲያን ለመርገም፣ የኢትዮጵያን ቤተ ክርስቲያን ተዋህዶ ለማፍረስ፣ ማህበረ ምዕመናንን ለማወክ፣ አምልኮቱ ግዴለሽ እንዲሆን፣ በጎ አገልግሎት ደግ ሆኖ እንዳይቀጥል የሚተጉ አሉ ሰርጎ ገቦች እኛው መካከል ከላይ እስከ ታች። ይሄ ማለት በስጋት እንድትኖሩ አይደለም ይህን የምነግራችሁ። ነገር ግን መንገዳችን የተስተካከለ እንዲሆን፣ እንዲህ ያለው ያማረው ስርዓታችን ያማረ ሆኖ እንዲቀጥልና ምናልባትም በጎ መስሎን ክፉን ተከትለን ገደል እንዳንገባ ነው። እንደ በለዓም ጥመትን ተከትለን ሄደን እንዳንጎዳ እግዚአብሔር ይርዳን። በለዓም ግን እንዲህም ሆኖ በክፉ ስራ ውስጥ ሆኖ እግዚአብሔርን አልተውም ነበርና ሊረግም ሄዶ የመስዋዕቱን ነገር ካዘጋጀ በኋላ ቆይ እግዚአብሔር ልጠይቅ አለ። እግዚአብሔር ገሰጸው፣ ገሰጸው፣ ተው አለው። ሕዝቤን አትረግምም አለው። እንዲያውም ባርክ፣ እግዚአብሔር እንዲህ ብሏል በላ አየዋለሁ አለ። እናንተ ጠላት የሚያየን አለካ። ጠላት እያየ ትባረካለህ። ጠላት እያየ ከፍ ከፍ ትላለህ። ለምን? እግዚአብሔር አስቀድሞ መባረክን ሰርቷልና። እግዚአብሔር ከሰራ ማን ያፈርሳል? እግዚአብሔር ከተከለ ማን ይነቅላል? እግዚአብሔር ካዘጋጀ ማን ያስወግድሃል? እግዚአብሔር ሰራ፣ በቃ። ዛሬ እንዲያ ባይሆን ኖሮ እንዲህ መሰብሰብ እንችል ነበር? እንዲህ በሞገስ እዚህ እንደርስ ነበረ? የተወደዳችሁ ምዕመናን የእግዚአብሔር ልጆች፣ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል። እግዚአብሔርን ፈርተን፣ መላእክትን ፈርተን፣ በእውነት እግዚአብሔርን ፈርተን የምንሰራው ስራ ሁሉ ለእኛ ጽድቅ እሱ ነውና በአምልኮታችን፣ በቤተ ክርስቲያናችን፣ በመባችን፣ በቅዳሴያችን፣ በምንቀበለው ሥጋ ወደሙ፣ በምናገለግላት ቤተ ክርስቲያን፣ በስልጣንም ይሁን ያለ ስልጣን፣ በእውቀትም ይሁን ያለ እውቀት፣ በሁሉም የምናደርገው ነገር ሁሉ ከዚች ከአጭሯ ደቂቃ ትምህርታችን የተማርነው ወይም ልንማር እግዚአብሔር የፈለገው እግዚአብሔርን መፍራት በሁሉ አገልግሎት ውስጥ ዋጋ አለው እንጂ እግዚአብሔርን ያለ መፍራት የምናደርገው መውጣት መግባት ሁሉ ከጥያቄም በላይ ሌላ ቁጣን ያስከትላል እና ከእሱ እንድንጠነቀቅ እግዚአብሔርን እየፈራን ንስሐ ወደ አባቶቻችን ወደ ካህናት ቀርበን እየገባን ዛሬ ጳጉሜ ምጽአትንም ትታሰብባታለች እና በምጽአት ጊዜ በቀኝና በግራ የሚቆመውን ቁመት አሁን በቀኝ ለመቆማችን የሚያበቃን ስራ እንድንሰራ እግዚአብሔር ይርዳን። እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን። መርቋቸው። ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። እግዚአብሔር በጸጋ ላይ ጸጋ ይስጥልን። ያስተማረን ማን ነው? የመከረን ማን ነው? እግዚአብሔር ነው። የሚጠቅማችሁን አንሱ። ሰምታችሁኛል? ምን የሚላችሁን? የሚጠቅማችሁን አንሱ። የተነገረው የእግዚአብሔር ቃል ነው አይደል? የሚጠቅመንን አንስተን የመንግስቱ ወራሾች እንድንሆን እግዚአብሔር ይርዳን። ያስተማረን የመከረን አምላክ ክብር ምስጋና ይግባው። ሌላው ወለተ መድህንና ኃይለ